እንግዲህ በአጠቃላይ የመልካም ወጣት ስልጠና በቀጣይነት እንደ እቅድ የያዘው 4 ሚሊዮን ወጣቶችን ማስተማር ነው። ከኢትዮጵያ ባለፈ ደግሞ በምስራቅ አፍሪካ እና በአፍሪካ ወደ 11 ሀገሮች ላይ የመልካም ወጣት ፕሮጀክት የሚቀጥል መሆኑ በዚህ አጋጣሚ መግለጽ እፈልጋለሁ። ቅድም በመግለጫችን ላይ ያመሰገንናቸው የጠቅላይ ሚኒስትር ጽሕፈት ቤት፣ እንደዚሁም ደግሞ የአዲስ አበባ ከተማ መስተዳድር፣ የሐዋሳ ከተማ መስተዳድር ብለን ስንገልጽ ነበረ። እንደዚሁም በተጨማሪ መጨመር ስለፈለኩኝ ነው፣ የሲዳማ ብሔራዊ ክልላዊ መንግስትን ማመስገን እንፈልጋለን። ወደ ጥያቄው ስመለስ ሃይማኖታዊ ጉዳዮችን ነጥሎ ማየት አስቸጋሪ አይሆንም ወይ የሚለው ነው። እንግዲህ በኢትዮጵያ የሀገር ግንባታ ሂደት ውስጥ የሃይማኖት ተቋሞች የነበራቸው ድርሻ እጅግ የጎላ ነው። በስልጣኔ፣ በትምህርት እና በተለያዩ በማህበራዊ ልማት ሂደቶች ላይ የቀደምት የሚባሉ የሃይማኖት ተቋማትም የሃይማኖት አስተማሪዎችም የነበራቸው ሚና ቀላል የሚባል አይደለም። ሀገር እንደ ሀገር ስትገነባ በአንድ አቅጣጫ በፖለቲካው ብቻ የምትገነባ አይደለችም። ስለዚህ እሴቱ ከሁሉም የሃይማኖት ተቋምም ጭምር የተወጣጣ ነው የሚሆነው፣ ከፖለቲካውም ከኢኮኖሚውም ከሁሉም አቅጣጫ ማለት ነው። እኛም ልክ እንደዚሁ በትውልድ ግንባታ፣ በሀገር ግንባታ ሂደት ውስጥ የበኩላችንን ሚና ማዋጣት እንችላለን። ሀገር ሊገነባ ሊለውጥ የሚችል እሴት፣ አስተሳሰብ እና አቅም በእኛም የሃይማኖት ተቋም ውስጥ አለ ብለን እናምናለን። ከዚህ የተነሳ የሃይማኖት ገደብ የለውም፣ ነጥሎ ማየት ይቻላል ብለን ስንል ወደ በኋላ ላይ የተነሳ ጥያቄ አለ። እሱም አንድ ላይ አያይዤ እመልሳለሁ። የምንሰጣቸው ትምህርቶች ሁለንተናዊ ናቸው። Holistic በሆነ ሁለንተናዊ አቅጣጫ በአእምሮ ልማት፣ በአካል ልማት እንደዚሁም ደግሞ spiritual development ን በተመለከተ ነው የምንሰጠው። ትምህርቶቹ spiritual ትምህርቶች፣ መንፈሳዊ ትምህርቶች ብቻ አይደሉም። የግጭት አፈታት መንገድን እናስተምራለን። ባለራዕይነትን፣ ባለዓላማ መሆንን፣ ከሱስና ሱሰኝነት መላቀቅን እና በተለያየ አቅጣጫ የዚህ ዘመን ተግዳሮት ለትውልዱ የሆኑ ነጥቦችን አንስተን እንነጋገራለን። ስለዚህ የየትኛውም የሃይማኖት ተቋም አባል የሆነ ቢመጣ ልክ እንደ ሜኖ፣ ምግብ ቤት ላይ እንደሚቀርብ menu pick አድርጎ መርጦ ለእሱ የሚጠቅመውን ሀሳብ መውሰድ ይችላል። ለምሳሌ በዚህ ዓመት የምናነሳቸው ሀሳቦች አሉ። ከውድቀት መነሳት፣ እንደዚሁም ደግሞ ራዕይን ማግኘትና መኖር፣ ከዛም ሲቀጥል የማንነት ቀውስ። ለምሳሌ ከቀውስ ሁሉ በላይ ቀውስ የኢኮኖሚ ቀውስ አይደለም፣ የማንነት ቀውስ ነው። ይህን በተመለከተ የማንነትን ቀውስ ስናነሳ የማንነት ቀውስ በብዙ አቅጣጫዎች መገለጫ አለው። አካላዊ መገለጫ አለው፣ ማህበረሰባዊ መገለጫ አለው፣ ስነ ልቦናዊ መገለጫ አለው፣ መንፈሳዊ መገለጫ አለው። ስለዚህ እነዚህን በተመለከተና የማንነት ቀውስ መፍትሄው ምንድን ነው፣ ሰው ከ identity crisis ለመውጣት ምንድን ነው ማድረግ ያለበት የሚለውን ሀሳብ ስናነሳ ማንም ይሁን እምነት ያለው ይሁን እምነት የሌለው ይሁን ሊሰማው የሚችል ነው። ካሉት ትምህርቶች መካከል ለምሳሌ ወደ ዘጠኝ ትምህርቶች አሉ በዚህ ዓመት የምናስተምራቸው። ከዚህ ውስጥ almost ሰባት የሚሆኑት፣ ስምንት የሚሆኑት በቀጥታ ከሃይማኖት ጋር ተያያዥነት የሌላቸው ናቸው። ስለዚህ የሚፈልጉትን pick ማድረግ ይችላሉ። ለምሳሌ በዚህ ዓመት የኦርቶዶክስ እምነት ተከታዮች ለመማር የተመዘገቡ ወጣቶች አሉ። ከዚህ በፊትም እንደምናደርገው ሮብና አርብ ጾመኛ ሲሆኑ የጾም ምግብ ይዘጋጅላቸዋል። የግድ አይደለም ብለን የምንልበት ምክንያት እሱ ነው። ኦፕሽኖች አሉ፣ አማራጮች አሉ። ምክንያቱም ስንኖር እንደ ቤተሰብ፣ እንደ ማህበረሰብ ተቀላቅለን ነው የምንኖረው፣ አንድ ላይ ነው የምንኖረው። በዓላትን የምናከብረው፣ ዘመን መለወጫን የምናከብረው አንድ ላይ ነው። ስለዚህ የተሻለ ለውጥ ሊያመጣ የሚችል idea share ለማድረግ ትላንት በማህበራዊ ህይወታችን በጋራ share እያደረግን የኖርነውን ህይወት አሁን ወደ ትምህርት ስለመጣ ገደብ የሚሆንበት ምንም ምክንያት የለም ብለን እናምናለን። ስለዚህ optional ናቸው ትምህርቶቹ። ለዚህ ነው ከሌላ የሃይማኖት ተቋም የመጣ ሰው ለምሳሌ ወደ መጨረሻ አካባቢ religious የሆኑ issue ዎች ቢነሱ እሱን drop ማድረግ ይችላል። Add and drop ልክ ዩኒቨርሲቲ እንዳለው መጠቀም ይችላል ማለት ነው። ይሄ በዚህ አግባብ ቢያዝ መልካም ነው ብዬ አስባለሁ። ሌላው የተዛባ አስተሳሰብ መልካም ወጣትን በተመለከተ ምንድን ናቸው እነዛ ነጥቦች ለሚባሉት፣ አንዳንድ ሰዎች የሚረዱት መረዳት አላቸው። የተለያየ ፍላጎት ሰዎች ስላለን ማለት ነው።
ከነዚህ መካከል አንዱ የመልካም ወጣት ፕሮጀክት የመንግስት ፕሮጀክት ይመስላቸው፣ የመንግስት የብልጽግና አጀንዳ የሚመስላቸው ሰዎች አሉ። መልካም ወጣት የተጀመረው ለውጡ ከመምጣቱ በፊት እንደሆነ ማስገንዘብ እፈልጋለሁ። ጠቅላይ ሚኒስትር ኃይለማርያም ደሳለኝ የቀድሞ ጠቅላይ ሚኒስትር በስልጣን ላይ በነበሩ ጊዜ ነው የመልካም ወጣት አገልግሎትን የጀመርነው በ2009። ስለዚህ አሁን ካለው የፖለቲካ scenario ጋር ምንም የሚያገናኘው ነገር የለም። ይሄ በዋነኛነት አንዱ እሳቤ መስተካከል ያለበት ነው ብለን እናምናለን። ሌላው የተዛባ አስተሳሰብ የመልካም ወጣት ትምህርት ለሱስ ውስጥ ላሉ ብቻ እንደሆነ ተደርጎ ይታሰባል። ግን አይደለም። በሁሉም አቅጣጫ የጫት፣ የሲጃራ፣ የመጠጥ ሱስ ብቻ አይደለም ሱስ፣ የወሬ ሱስ አለ፣ የሀሜት ሱስ፣ የዘረኝነት ሱስ አለ። ስለዚህ አንዳንድ ሰው አይቅምም ማለት እኛን ያስቸገረን ጫት ከሚቅም ነገር የሚቅም ነው፣ መጠጥ ከሚጠጣ ዘረኝነትን ያሰከረው ትውልድ ነው ያስቸገረን። ስለዚህ ይህን ለማስተካከል የመልካም ወጣት አገልግሎት በሁለንተናዊ አቅጣጫ ለሁሉ ማህበረሰብ የሚዘጋጅ ነው። የእድሜ ገደብ የለውም፣ የሃይማኖት ገደብ የለውም። At the same time ደግሞ ለ addiction ውስጥ ላሉ ብቻ ወጣቶች ተደርጎ መቆጠር የለበትም የሚል ማስተካከያ መወሰድ አለበት ብለን እናምናለን። ከዛ ሲቀጥል የወጣቶችን የግል ሕይወት በተመለከተ ወደ ማህበረሰቡ በሚደርስበት ጊዜ በዛ ሁኔታ ተጽዕኖ አይደርስባቸውም፣ ያንን ከተናገሩ በኋላ ወደ ማህበረሰቡ ሲቀላቀሉ የሚል ጥያቄ ተነስቷል። እንግዲህ እኛ እንደ ማህበረሰብ አካል፣ እንደ ፕሮጀክቱም ባለቤቶች የወጣቶቹ ቀጣይ ህይወት ያሳስበናል። በዚህ አጋጣሚ መታወቅ ያለበት ነገር ቢኖር ወጣቶቹ የተናገሩት ሁሉ አይተላለፍም። አንደኛ ሁሉም ወጣቶች ተናግረዋል ማለት አናስተላልፍም። መርጠን ሊያስተምር የሚችል፣ ለሌላ ወጣት ምሳሌ ሊሆን የሚችል ነገሮችን ነው የምናስተላልፈው። በተለይም ደግሞ የመጀመሪያው መታወቅ ያለበት ወጣቶቹ ይህንን በሚናገሩበት በሚያስተላልፉበት ጊዜ በነፃ ፈቃደኝነታቸው ላይ የተመሰረተ መሆን ይጠበቅበታል። በጫና ወይም ደግሞ lobby በማድረግ የሚደረግ ምንም ነገር የለም። እነሱ ራሳቸው ፈልገው ፈቅደው የሚሰጡት ነገር ነው የሚሆነው። እንደውም ብዙ ጊዜ ለመከላከል ለማስቆም ጥረት አደርጋለሁ። ግን አንዳንድ ወጣቶች ምን አይነት እሳቤ ያላቸው፣ እኔ በግሌ በተሳሳተ የህይወት አቅጣጫ የመራኋቸው 900 ወጣቶች አሉ። የእኔ መዳን ብቻውን መፍትሄ አይደለም ለዚች ሀገር፣ መፍትሄ አይደለም ለዚች ሀገር። ያበላሸኋቸውንም ወጣቶች ካሉበት ሁኔታ ትናንት ስህተት እንደነበርኩኝ confess አድርጌ ማስተካከል መቻል አለብኝ ብለው አምነው ነው የሚያደርጉት። ይሄን ነገር ሲያደርጉ በቀጣይነት እነዚህ ነገሮች manage ለማድረግ የምናስብባቸው አካሄዶች አሉ። አሁን የተሞክሮችን ከእስራኤል ሀገር ከተለያዩ ሀገሮች እያጠናን ያለ ነው። በዛ አቅጣጫ ለመቆጣጠር ጥረት እናደርጋለን። ግን መታወቅ ያለበት አንደኛ በፈቃደኝነት ላይ የተመሰረተ ነው። ሁለተኛ ራሳቸው አምነውበት ሌሎች ወጣቶችን ሊለውጥ እንደሚችል እርግጠኛ ሲሆኑ የሚሰጡት ምስክርነት እንደሆነ እንዲታሰብ እፈልጋለሁ። ከሀና ኢቢኤስ ለተነሳው ጥያቄ ደግሞ ወጣቶች የሚሰጣቸውን ትምህርቶች በተመለከተ ምን ምን ላይ ያተኩራሉ የሚለውን ቅድም ለመናገር ሞክሬያለሁ። ማንነት ላይ፣ ራዕይና ዓላማ ላይ፣ የማንነት ቀውስ ላይ፣ እንደዚሁም ደግሞ ከተለያዩ crisis እንዴት መውጣት እንደሚቻል፣ ግጭቶች እንዴት መፍታት እንደሚቻል እና ሌሎችንም ተዛማጅነት ያላቸውን በተለይ በመሰረታዊ ደረጃ forgiveness፣ ይቅርታ ምን ማለት እንደሆነ experience እንዲያደርጉ እናስተምራለን እና በዚህ ዓመት ወደ ዘጠኝ ትምህርቶች ይማራሉ። እያንዳንዳቸው ትምህርቶች በ minimum ከ6 ሰዓት ያላነሰ ጊዜ ይወስዳሉ። ስለዚህ ራዕይና ዓላማ፣ ማንነት ላይ፣ እንደዚሁም በተጨማሪነት ከነዚህ ጋር ተያያዥነት ያላቸውን ትምህርቶች እናስተምራለን። ወደዛ ሲመጡ ደግሞ ክትትሉ ምን ይመስላል? የ insecurity ችግርን በተመለከተ ትከታተላችኋል። ክትትላችንን በተመለከተ የተጠየቀ ጥያቄ አለ። እያንዳንዱ ወጣት ወደዛ ሲመጣ በተቻለ መጠን እንደተባለው ለለውጥ ነው የሚመጣው። በቤተሰብ እንዲሄድ የሚያደርገው ወጣት አለ።
እኛ ግን የምናደርገው ነገር ምንድን ነው? በከፍተኛ ቁጥጥር እናደርጋለን። ማታ ማታ dorm attendance ይኖረናል፣ ክትትል ይኖረናል። ከግቢ መውጣት አይቻልም፣ ሌላ ቦታ መመገብ አይቻልም። እንደውም አንዱም የመልካም ወጣት ማዕከል ግንባታ ማድረግ የፈለግንበት ዋናው ምክንያት ይህ አይነት የ insecurity ችግር እንዳይፈጠር ስለሚታሰብ ነው። ሴቶች የራሳቸው dorm አላቸው፣ ወንዶችም የራሳቸው dorm አላቸው። ስለዚህ ለእያንዳንዱ ወጣት coordinator ይመደብለታል። አንድ coordinator ዘጠኝ ወጣቶችን፣ 10 ወጣቶችን follow ያደርጋል፣ ይከታተላል። የህመም ጉዳይ emergency ነገር ቢፈጠር ወደ ሆስፒታል ይወሰዳሉ፣ ይታከማሉ። ሙሉ የሕክምና ወጪያቸው እዛ በሚቆዩበት ጊዜ በመልካም ወጣት አገልግሎት የሚሸፈን ይሆናል። በደንብ ጥብቅ ቁጥጥር እና ክትትል እናደርጋለን። በተጨማሪነት ተለውጠናል ወይም ተምረናል ብለው የሚሉ ወጣቶችን በተመለከተ ወደ ታች ወርዳችሁ የምትሰሯቸው ስራዎች ምን ይመስላሉ በሚለው ሀሳብ በተለያዩ አቅጣጫዎች ለምሳሌ በዲፕሎማ፣ በዲግሪ፣ በPhD የምናስተምራቸው ወጣቶች አሉ። ከለውጥ በኋላ መማር መለወጥ የሚባለው ነገር ዝም ብሎ ድንገት ብቻ አይደለም፣ process ነው። ቀጣይ ድጋፍና ክትትል ያስፈልገዋል። ሁሉንም ማድረስ አንችልም። እኛ አይደለንም፣ መንግስት ሁሉንም ጥያቄዎች satisfy ማድረግ የሚችልበት አቅም የለውም። ግን በተቻለ መጠን ምክንያታዊነት ላይ መሰረት በማድረግ ቀጣይ ትምህርታቸውን እንዲከታተሉ ድጋፍ እናደርጋለን። ለምሳሌ ሌላም ተጨማሪ ከትምህርቱ በተጨማሪ serious ሕክምና የሚያስፈልጋቸው ከሆነ፣ ለምሳሌ ለውጥ በብዙ አቅጣጫ ይሆናል። አንዱ የለውጥ አቅጣጫ ሕክምና፣ ታክሞ መዳን ይቻላል። ስለዚህ ይህን በተመለከተ መታከም ለሚፈልጉና አቅም ለሌላቸው ድጋፍ እናደርጋለን። ትምህርት እንዲማሩ እናደርጋለን። በሌላም የስራ ፈጠራ ሂደቶች ላይ እንዲሳተፉ እናደርጋለን። አሁን በቅርብ ጊዜ በሆሳዕና ከተማ በስራ ፈጠራ ሂደት ላይ የተሳተፉ የመልካም ወጣት ሰልጣኞች ነበሩ። የምታስታውሷቸው የሆሳዕና ወጣቶች ማለት ነው። እነሱም በማህበር ሰብሰብ አድርገን በጀት በመመደብ ወደ ስራ አስገብተናቸዋል። ይህንን ግልጽ ማድረግ እፈልጋለሁ። ሌላው የውሸት ወሬ መረጃዎችን በተመለከተ ያው የተለያዩ የውሸት ወሬዎች እዚህ ሀገር በየዕለቱ ይጸነሳሉ፣ ይወለዳሉ። ለእያንዳንዱ መልስ እየሰጠን መቀጠል አንችልም። እኛ እነሱ እየረገሙን ይቀጥላሉ፣ እኛ እየባረክን እንቀጥላለን። ሰው ያለውን ያንን ስለሚሰጥ ማለት ነው። ግን እነዚህን እና ሌሎችን ጉዳዮች በተመለከተ የተለያዩ መረጃዎች ይናፈሳሉ። ለምሳሌ የመልካም ወጣት መዋጮ በተመለከተ እያንዳንዱ ወጣት 1000 ብር ነው የሚያዋጣው። ይሄ 1000 ብር አንድ ሰው ሐዋሳ 5 ቀን 6 ቀን ቆይቼ እመጣለሁ ብሎ ቢል 1000 ብር አይበቃውም። መኝታ አግኝቶ፣ ምግብ አግኝቶ፣ እንደዚሁም የከተማ ውስጥ ትራንስፖርት ተጠቅሞ 1000 ብር ምንም ነው፣ አሁን ከምታውቁት የኑሮ ውድነት አንጻር ማለት ነው። በልዩ መልኩ ገንዘብ ለመሰብሰቢያ የሚደረግ ምንም አይነት ነገር የለውም። እንደውም ሳይመዘገቡ ሳያዋጡ የሚመጡ ብዙ ወጣቶች አሉ። በቀጥታ እኔን በማግኘት ፕሮጀክቱ ጋር በመምጣት እንማራለን የሚሉ ማለት ነው። እና ይሄ እንዲታወቅ እንፈልጋለን። ከመንግስት ጋር መንግስት እንደ ማንኛውም ፕሮጀክት የሃይማኖት ተቋም ድጋፍ ማድረጉ ተገቢም ነው። We deserve ብለን እናምናለን። ለሌሎች የሃይማኖት ተቋማት ድጋፍ ሲደረግ ጽድቅ፣ ለእኛ ድጋፍ ሲደረግ ኩነኔ የሚሆንበት አግባብ የለም። ይሄ ደግሞ መስተካከል አለበት ብለን እናምናለን እና በልዩ ሁኔታ ከሌሎች የሃይማኖት ተቋማት favor ተደርጎልን የምንሰራው ፕሮጀክት አይደለም ይሄ። እኛም የበኩላችንን ለሀገራችን አስተዋጽኦ የምናበረክትበት እንደሆነ በመተማመን ኢህአዴግ ላለፈው 27 28 ዓመታቶች ሞክሮ ባልተሳካለት ጉዳይ ነው የተሳካልን። በፖሊስ ተደብድበው ያላመኑ፣ እስር ቤት ገብተው ያልተለወጡ፣ ቤተሰብ መክሯቸው በእናቶቻቸው ለቅሶና እንባ ለመቀየር ፍላጎት የሌላቸው ወጣቶች ናቸው የተቀየሩት። ይህንን ደግሞ ማበረታታት የአንድ መንግስት ኃላፊነትም ጭምር እንደሆነ መገንዘብ ተገቢ ነው ብለን እናምናለን። እንዲህ አይነት የፕሬስ ጉዳዮችን በተመለከተ ምን ያህል ቀጣይነት አለው ለሚለው ወይ እንቀጥላለን ወይ ደግሞ እንቀጥላለን። አሁን የፕሮጀክት ግንባታ platform ያስፈልገን አንድ ለውጥ minimum 3 ወር maximum 9 ወር ይፈልጋል። አሁን ካለን ግን ችግር የተነሳ pilot program እያደረግን ያለ ነው። ዝም ብለን እጃችንን አጣምረን ከምንጠብቅ እነዚህ ሁኔታዎች እስኪያልቁ ወደ እስኪመጡ ድረስ በሌላው ዓለም የተለመደው ምንድነው? መንግስት ነው እንዲህ አይነት ስራ ለሚሰሩ ፕሮጀክቶች ፋይናንስ የሚያደርገው።
እኛ ሀገር ግን ያ አቅሙ ስለሌለ በምንችለው መጠን በራሳችን አቅጣጫ ነው እየሞከርን ያለ ነው። ስለዚህ በቀጣይነት ልክ እንደዚህ አንድ ሳምንት ያስተማርናቸው ወጣቶች ተምረው ብቻ ሳይሆን serious የሆነ change የሚያስፈልጋቸው እዛው በተገነባው ማዕከል ውስጥ minimum 3 ወር ይቆያሉ እየተማሩ፣ ከዛ maximum 9 ወር ይቆያሉ ማለት ነው። የ20 እና የ25 ዓመት ችግር maximum የሚፈልገው ዓለም አቀፍ standard ኡ 9 months ነው። በ9 ወር ውስጥ ሰው የሚፈልገውን አይነት change achieve ማድረግ ይችላል የሚል እምነት ስላለ ያንን ለማድረግ እየሰራን ያለ ነው። የውሃ ጉድጓድን በተመለከተ ምን ላይ ነው ያለው የሚለው ሀሳብ ተነስቷል። ያስጀመርናቸውን የውሃ ጉድጓዶች ጨርሰን ለማህበረሰቡ ለማቅረብ ችለናል። በትግራይ ክልል የውሃ ጉድጓድ አስቆፍረን እንደነበረ ማስታወስ ተገቢ ነው። እንደዚሁም በኦሮሚያ ሰሜን ሸዋ፣ እንደዚሁም ደግሞ በላይ ጋይንት በጎንደር የውሃ ጉድጓዶችን አስቆፍረን ነበረ። እነዚህ በጠቅላላ ለማህበረሰቡ አገልግሎት እየሰጡ ያሉ ናቸው። በቀጣይነትም የመልካም ወጣት አገልግሎት በትምህርት ቤት ግንባታ፣ በሆስፒታል ግንባታ፣ በውሃ ጉድጓድ ቁፋሮ ሂደቶች ላይ የምንሳተፍ መሆኑን ለመግለጽ እንወዳለን። በዚህም ዓመት ከአዲስ አበባ ከተማ መስተዳድር ጋር ሰሞኑን ባደረግነው ውይይት መሰረት አቅመ ደካማ ለሆኑ ቤተሰቦች የቤት ግንባታ ሂደቶችን አስጀምረናል። ስለተከታተላችሁ እናመሰግናለን።